ሰላም የናይል ቤተሰቦች፣ በዛሬው የዜና ክፍላችን አንዲት ኢትዮጵያዊ በአሰቃቂ ሁኔታ ተገድላለች። በማን የተገደለች፣ ገዳዮቹ ላይ ምን ተወሰነ? ያደምጡታል። የግዕዝ ቋንቋ ከሶስተኛ ክፍል ጀምሮ ሊሰጥ እንደሆነም ተሰምቷል። እዚህ ላይም ተጨማሪ ይኖረናል። ቻናላችንን subscribe በማድረግ ዕለታዊ ዜናና ጥልቅ ትንታኔ እንዲከታተሉ ጋበዝን። የ34 ዓመቷን ኢትዮጵያዊ የማህበራዊ ሰራተኛ ወይም social worker በዘረኝነት ተነሳስቶ በተደጋጋሚ በስለት ወግቶ የገደላት የ18 ዓመት ግለሰብ በግድያ በተጨማሪ በሽብርተኝነት እንደሚከሰስ ተዘገበ። ታሚማ ኒብራስ ጆሃር የተባለች ይህች ኢትዮጵያዊ ትሰራበት በነበረበት የታዳጊዎች ማዕከል ውስጥ ቅዳሜ ለእሁድ አጥቢያ በተደጋጋሚ በስለት ተወግታ መገደሏን ባለስልጣናት ሰኞ ዕለት ማስታወቃቸውን አጃንስ ፍራንስ ፕሬስ ዘግቧል። ታሚማ ተጋላጭ ወጣቶችን በማህበረሰብ ጋር ለማዋሃድ በሚሰራ በአንድ ማዕከል ውስጥ ትሰራ የነበረ ሲሆን እሷን በመግደል የተጠረጠረው በማዕከል ውስጥ ይኖር የነበረ የኖርዌይ ዜጋ ነው። ታሚማ በኦስሎ ካምፔን በተሰኘ ሰፈር በአንድ መኖሪያ ተቋም ውስጥ ብቻዋን በስራ ላይ እያለች ግድያው እንደተፈጸመባት ተዘግቧል። በዚህ ማዕከል ነዋሪ የሆነው ተጠርጣሪ ከጥቃቱ በኋላ በመዲናዋ ኦስሎ በቁጥጥር ስር የዋለ ሲሆን በግለሰቧ ግድያ እጁ እንዳለ ማመኑንም ፖሊስ ገልጿል። ጀርመን የተወለደው ይህ ወጣት በርካታ የሕይወት ዘመኑን ያሳለፈው በኖርዌይ ሲሆን ታማሚያን በአሰቃቂ ሁኔታ ከገደላት በኋላ ብዙም ሳይቆይ በቁጥጥር ስር መዋሉን የኖርዌይ መገናኛ ብዙሃን ዘግቧል። ግለሰቧ በስለት በሰውነቷ በተለያዩ ክፍሎች ስለመወጋቷም ተናግሯል። ተጠርጣሪው ከኖርዌይ ካለው የሚዲያ አሰራር ጋር ተያይዞ ስሙ ይፋ አልተደረገም። በተጠርጣሪው ላይ የቀረበው ክስ ሽብርተኝነትን እንዲያካትት በማድረግ ማስፋቱንም ፖሊስ አክሎ ገልጿል። ግለሰቡ በምርመራ ወቅት ሌሎች ሰዎችን ለመጉዳት ማቀዱንም ተናግሯል ሲል ምክትል አቃቢ ሕግ ፊሊፕ ግሪን መግለጻቸውን ተዘግቧል። አክሎም ፊሊፕ ግሪን በደረስንበት ደረጃ በተወሰነው ማህበረሰብ ክፍል ሽብርን ለመንዛት አቅዷል ብለን እናምናለን። ለዚህ ነው የሽብርተኝነት ምርመራ የምንከፍትበት ሲል ተናግሯል። እንደ አቃቢ ሕግ ከሆነ ተጠርጣሪው በሙስሊም ማህበረሰብ ላይ ጥላቻ አስተያየት ሲሰጥ ተደምጧል። ተጠርጣሪው በመስጊድ ላይ ጥቃት ለመሰንዘር ማቀዱን የኖርዌይ መገናኛ ብዙሃን ቢዘግቡም አቃቢ ሕግ ይህን አለማረጋገጡን ተናግሯል። በዚህ ሳምንት መጨረሻ አንድ የሚያሳምን እውነት አስታውሰናል። ጥላቻና ጽንፈኝነት ሕይወትን ይነጥቃል። ሌሎችን እየረዳች ባለችበት ወቅት ሕይወቷን ያጣችው ታሚም ግድያዋ እጅግ አሳዛኝ ነው ሲል አምነስቲ ኖርዌይ ባወጣው መግለጫ ሐዘኑን አስተላልፏል። አምነስቲ ሊገለጽ በማይችል ሐዘን ውስጥ ካሉ ቤተሰቦቿ፣ ለጓደኞቿና ለስራ ባልደረቦቿ መጽናናትን ተመኝቷል። ለደህንነት፣ ለመከባበርና ለእኩልነት መቆም የጋራ ኃላፊነታችን ነው ብሏል። የሟች ቤተሰብን የወከለው ጠበቃ በበኩሉ ልጃችን፣ እህታችንና አክስታችን በማጣታችን ጥልቅ ሐዘን፣ ድንጋጤ እና አለማመን ውስጥ ነን ሲል መናገራቸውን በርካታ መገናኛ ብዙሃን ዘግቧል። ግለሰቡ በኦስሎ ፍርድ ቤት ቀርቦ በነበረበት ወቅት ችሎቱ ለሕዝብ ሆነ ለሚዲያ ዝግ የተደረገ ሲሆን ግለሰቡ ሚዲያ ባለበት ወቅት ሊገለጽ የሚችለውን ጉዳይ ስለፈራ ነው ብሏል አቃቢ ሕግ። ግለሰቡ ጽንፈኛ የሆኑ መልእክቶችን እንዳያስተላልፍ የኖርዌይ ባለስልጣናት ሊገድቡ እንደሚፈልጉም ተናግሯል። ፖሊስና ፒኤስቲ የተሰኘ የኖርዌይ ስለላ ድርጅት የ18 ዓመቱን ወጣት የቀኝ ክንፍ ጽንፈኛ እየሆነ ስለመምጣቱ መረጃ እንደደረሳቸው በሚዲያቸውም አስነብበዋል። ታሚም ኒብራንስ ኢትዮጵያ ውስጥ በ1983 እንደተወለደችና ወደ ኖርዌይ የመጣችው በታዳጊነቷ እንደሆነ በኦስሎ የሚገኝ ኤልደን የተሰኘ የሕግ ተቋም ባልደረባ የሆነው ጀርቨን ኦንክቬር በቤተሰቧ ስም በወጣው መግለጫ አስታውቋል። በኦስሎ ሜትሮፖሊታን ዩኒቨርሲቲ እያጠናች ከልጆችና ከታዳጊዎች ጋር ትሰራ እንደነበር መግለጫው አትቶ ስራዋም ያተኮረው በእኩልነት፣ በዘረኝነትና በዓለም አቀፍ ግጭት ላይ ነበር። ቤተሰቧ እንዴት ግድያው ሊፈጸም ይችላል የሚለውን ጭምር መልስ እንደሚፈልጉ በመግለጫው አትቷል። በርካቶች ግድያውን አውግዘው ምላሽም ሰጥተዋል። ከእነዚህም መካከል የኦስሎ ከተማ አስተዳደር ኤሪክ በካምፔን የተከሰተው ነገር በጣም አሳዛኝ ነው፣ በኦስሎ ወደ ስራ መሄድ ችግር ሊሆን አይገባም ነበር ሲሉ በማህበራዊ ሚዲያ ገጻቸው ላይ አስፍረዋል። በኖርዌይ እንዲሁም ዘርን መነሻ ያደረጉ ጥቃቶች ሲፈጸሙ ይሄ የመጀመሪያ አይደለም። ለአብነት እንኳ በአውሮፓውያኑ 2011 የቀኝ ክንፍ አክራሪው አንደር ቤሄሪንግ በኦስሎ በሚገኝ የመንግስት መስሪያ ቤት ደጃፍ ላይ በአንድ መኪና ላይ ቦምብ በማፈንዳት 77 ሰዎች መገደሉ ይታወሳል። ይህ ግለሰብ በሌበር ፓርቲዎች የወጣት ካምፕ ላይም እሳት ለኩሶ ነበር። ከ5 ዓመት በፊትም ፊሊፕ ማንሾስ የተባለ ግለሰብ ከኦስሎ ወጣ ባለ ስፍራ በሚገኝ መስጊድ ላይ ተኩስ ከፍቷል። ነገር ግን በርካቶች ተረባርበው ይህን ጥቃት በማክሸፍ ጉዳት አልደረሰም ነበር። ሆኖም ይህ ግለሰብ በመስጊድ ላይ ጥቃት ከመክፈቱ በፊት ግማሽ እስያዊ የሆነችው የማደጎ እህቱን በዘረኝነት ተነሳስቶም ገሎ ነበር። ሁለቱም ግለሰቦች የ1 ዓመት እስር ተፈርዶባቸውም ነበር። በአማራ ክልል በመጪው የትምህርት ዘመን ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ መሰጠት ሊጀምር ነው። የክልሉ ትምህርት ቢሮ ለሁሉም የዞንና የከተማ አስተዳደር ትምህርት መምሪያዎች በጻፈው ደብዳቤ ትምህርት ለመስጠት አስፈላጊው ቅድመ ዝግጅት እንዲደረግም አሳስበዋል። የክልሉ ትምህርት ቢሮ ስርዓት የትምህርቱ ዝግጅትና ትግበራ ዳይሬክተር የሆኑት አቶ ይገርማል አያሌው ይህንን ለቢቢሲ አረጋግጠዋል። በመጪው የትምህርት ዘመን በክልሉ የሚገኙ ሁሉም ትምህርት ቤቶች የግዕዝ ቋንቋን እንደ አንድ የትምህርት አይነት እንደሚሰጥ ገልጿል። የግዕዝ ቋንቋ ትምህርት በሙሉ ትግበራ ከሶስተኛ ክፍል ጀምሮ መሰጠት የተጀመረው በባለፈው ዓመት በ2017 ዓ.ም መሆኑን የገለጹት ዳይሬክተሩ በክልሉ በ16 ዞኖችና በ45 ወረዳዎች ውስጥ በሚገኙ የአንደኛ ደረጃና በመለስተኛ ትምህርት ቤቶች በመደበኛ ሲሰጥ መቆየቱን ተናግሯል። ነገር ግን በመምህራን እጥረት ምክንያት በክልሉ የሚገኙ ሁሉም ትምህርት ቤቶች ማዳረስ ሳይችል ቀርቷልም ብሏል። ትምህርቱ ከባለፈው ዓመት በሙሉ ትግበራ ደረጃ ሲሰጥ የቆየው ከ2015 ጀምሮ በሙከራ ደረጃ ሲሰጥ ከቆየ በኋላ ነው። ያን ጊዜ የጀመሩት ተማሪዎች በዚህ ዓመት ስድስተኛ ክፍል ደርሷል። ሙከራ እየተደረገና በተማሪዎች ላይ ግምገማ እየተካሄደ ስርዓተ ትምህርቱ እየዳበረና እየተዘጋጀ እየመጣ ነው ብለዋል ዳይሬክተሩ። በመሆኑም ከሙከራ ፕሮግራምና በባለፈው ዓመት ከተጀመረ መደበኛ ትግበራ ግምገማ በመነሳት በመጪው ዓመት በስፋት እንደሚሰጥ መታቀዱን ዳይሬክተሩ አስረድተዋል። በትምህርት ፖሊሲ መሰረት ተማሪዎች ተጨማሪ ቋንቋ ወይም ሁለተኛ ቋንቋ እንዲማሩ የሚፈቅደው ከሶስተኛ ክፍል ጀምሮ በመሆኑ ከዚህ ክፍል ደረጃ መሰጠት እንደሚጀምር መደረጉንም አመላክተዋል። የግዕዝ ቋንቋ በዓለማችን ረጅም ዕድሜ ካስቆጠሩ ጥንታዊ ቋንቋዎች መካከል አንዱ ሲሆን በኢትዮጵያ ለሚነገሩ በርካታ ቋንቋዎች መሰረት እንደሆነም ይነገራል። በግዕዝ ቋንቋ ከጥንታዊ ዘመን አንስቶ በተለያዩ የእውቀት ዘርፎች የተዘጋጁ ጽሑፎችና እውቀቶች ያሉ ሲሆን በበርካታ ዓለሞች ዩኒቨርሲቲዎችና የምርመራ ተቋሞች ውስጥ ይህም እየተሰጠ ይገኛል። ከጊዜ ወደ ጊዜ የቋንቋው ተናጋሪዎች በቁጥር እየቀነሰ በመምጣቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ብቻ የተገደበ ሆኗል። በመሆኑም ይህን ጥንታዊ ቋንቋ ለትውልድ ለማስተላለፍ እንዲሁም ጥንታዊ መጽሐፍትና መዛግብትን ለመረዳት ይደረጉ የነበሩ ጥረቶች በአሁኑ ወቅት እየቀነሱ መጥተዋል። በዚህም ምክንያት አልፎ አልፎም ቢሆን የግዕዝ ቋንቋ በትምህርት ቤት ደረጃ እንዲሰጥ ምሁራን እንዲሁም ሃይማኖት አባቶች ጥያቄዎች ሲያነሱ ቆይቷል። አቶ ይገርማል እንደሚሉትም የግዕዝ ቋንቋ ቤተሰብ የሆነው የአማርኛ ቋንቋ በሚነገርበት በአማራ ክልል ህብረተሰብ ጥያቄ ሲቀርብ ቆይቷል። ይህንም ተከትሎ የስርዓተ ትምህርት ጥናት ከተደረገ በኋላ በ2015 የግዕዝ ቋንቋ እንደ አንድ የትምህርት አይነት በሙከራ ደረጃ እንዲሰጥ መወሰኑንም አስታውሰዋል። ህብረተሰቡ በተደጋጋሚ በነባሩ ትምህርትና ስልጠና ላይ ሲያነሳቸው ከነበሩ ጥያቄዎች መካከል አንዱ ሀገር በቀል እውቀት ነበር የሚሉት አቶ ይገርማል ቀደም ሰነዶችን ለመረዳትና እውቀትን ለትውልድ ለማሸጋገር የግዕዝ ቋንቋ ቁልፍ መሆኑ ስለታመነበት ወደዚህ እርምጃ መገባቱን ተገልጿል። ከህብረተሰቡ ጥያቄ በተጨማሪ በስርዓተ ትምህርት ባለሙያዎች በተደረገ ጥናት እና የፍላጎት ዳሰሳ ተካሂዶ ቋንቋውን ለተማሪዎች እንዲሰጥ መወሰኑን አስታውቋል። በመሆኑም በመጪው የትምህርት ዘመን በተሻለ ዝግጅትና በሰፊው ከሶስተኛ ክፍል እንደሚጀምር ታቅዷል። ለዚህም በቂና ብቁ መምህራን ለመመደብና መጻሕፍትን ለማቅረብ ዝግጅት መደረጉንም አቶ ይገርማል ለቢቢሲ ገልጿል። ከዚህ ቀደም በነበሩ ፕሮግራሞች በቋንቋ የተመረቁና ነባር የግዕዝ እውቀት ያላቸው መምህራንን የስርዓተ ትምህርት ስልጠና ከተሰጣቸው በኋላ እንዲያስተምሩ መመደባቸውን በመጥቀስ የመምህራን እጥረት እንዳይኖር በመጪው የትምህርት ዘመን የግዕዝ ትምህርት በኮሌጅ ደረጃ እንደሚሰጥ የቅድመ ዝግጅት ተደርጓል። አሁን እየተጠቀምን ያለነው ነባሩ የግዕዝ እውቀት ያላቸውና ሌሎች ተቋማት ከዚህ በፊት ያስመረቋቸውን የግዕዝ መምህራን ነው። የመምህራን ስልጠናና ስምሪት አሁንም በጥናት ላይ በእቅድ መመለስ ያለበት ነው። በዚህ ላይም እየተሰራ ነው ሲሉም አክለዋል። የማስተማሪያና መማሪያ መጻሕፍትን በተመለከተ በስርዓተ ትምህርት ውስጥ እስከ ስድስተኛ ክፍል ተሰናድቶ ለህትመት መዘጋጀቱን ጨምረው ገልጿል። ከዚህ ቀደም መምህራን በ soft copy ተሰጥቶ እርሱን እያባዙ ሲያስተምሩ መቆየታቸውንም ዳይሬክተሩ ጠቅሷል። ዳይሬክተሩ ጨምረውም የግዕዝ ቋንቋ እንደ አንድ የትምህርት አይነት የሚሰጥ ቢሆንም በስምንተኛ ክፍል ክልል አቀፍ ፈተና ውስጥ ለጊዜው እንደማይካተት አስረድተዋል። በክልሉ የሚገኙ ሁሉም ተማሪዎች ትምህርቱን መቅሰማቸው ከተረጋገጠ በኋላ በሚኒስትሪ ፈተና ላይ ይካተት አይካተት የሚለውን መወሰን የሚቻለው ሲሉም ተናግሯል። በአማራ ክልል ከ9,000 በላይ አንደኛና መለስተኛ ደረጃ ትምህርት ቤቶች እንደሚገኙ ዳይሬክተሩ ገልጿል።